ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን፣ ዛሬ በወቅታዊ ጉዳዮች ዙሪያ ማብራሪያ ሊሰጠን ፋኖ ማርሸት ፀሐው የአማራ ፋኖ በጎጃም የህዝብ ግንኙነት መምሪያ እዚህ ይገኛል። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ያው በመጀመሪያ ይህን ማብራሪያ ለመስጠት እዚህ ስለተገኙ በድጋሜ አመሰግናለሁ። ወደ መጀመሪያው ጥያቄ ሲሄድ ከሰሞኑ በእነ እስክንድር ነጋ የቅድመ ድርድር ሂደት ላይ ያላችሁ ድርጅታዊ ምልከታ ምንድን ነው?
አመሰግናለሁ። ወቅቱን የጠበቀ አጀንዳና ጥያቄ ነው። ከጥያቄው ከህዝባችን የተለየ፣ የተሰወረ ወይም የተደበቀ ባይሆንም አብዛኛው ኤሊቱ የማህበረሰባችን ክፍል፣ ዓለም አቀፉ ማህበረሰብም ቀሪው ኢትዮጵያዊም ጭምር የሚያውቀው ቢሆንም የነዚህ ኃይሎች ወደ ትግሉ አመጣጥ ሲያደርጉት የከረሙት ኮርስ ወይም ሂደት እና ዛሬ የደረሱበት ውሳኔ በአብዛኛው ማህበረሰባችን ዘንድ already ግንዛቤ አግኝቷል። ምን እንደሆነ ተተርጉሞ አብቅቷል። ይሄ የነሱ እኩይ መንገድ በህዝባችን ዘንድ ቢታወቅም ድርጅታዊ አቋም ግን መያዝ አለበት በግልጽ። ህዝባችን እየመራን እስከሆነ ድረስ፣ እየተዋጋን ዋጋ እየከፈልን እስከሆነ ድረስ፣ የነገም የህዝባችንና የኢትዮጵያ ተስፋ ነን ብለን እስከተነሳን ድረስ እውነቱ ድርጅታዊ አቋም ተደርጎ መወሰድ አለበት። ስለዚህ እነሱ ዳውንት ላይ ያደረጉት ምንድን ነው የሚለውን ነገር መተርጎም እና ማብራራት ተገቢ ይመስለኛል። በመጀመሪያ ይሄን ምልህ እኛ በውስጥ ከሰበሰብነው ግብአት መረጃና ማስረጃ በተጨማሪ ሁሉም ህዝባችን እንዳየው እንዳስተዋለው ማህበራዊ ሚዲያ ላይ ወጥተው ራሱ እስክንድር የተናገረው ምንድን ነው የሚለው ማወቅ በቂ ነው። ስለዚህ ጋዜጠኛ ብሩክ ይባስ ሲጠይቀው በድርድሩ የተገኙ እነማን ናቸው እና በድርድሩ የተነሱ ሁኔታዎች ምን ነበሩ በሚል ስለ technical ኮሚቴው ጨምሮ ሲጠይቀው በአገኘነው የድምፅ ማስረጃ ላይ አቶ እስክንድር መልስ ሲሰጥ እሱ የ technical ኮሚቴ አመቻች እንደሆነ እንጂ በቦታው እንዳልተገኘ ከገለጸ በኋላ technical ኮሚቴው እንደተዋቀረና የመንግስት የሚሉት እነሱ፣ እኛ የዘራፊው ብልጽግና የጨፍጫፊው ብልጽግና ኃይል ተወካዮች ብለን የምንጠራቸው እንደተገኙ አንድ፣ የኢጋድ ሰዎች እንደተገኙ ሁለት፣ የአፍሪካ ህብረት ሰዎች እንደተገኙ ሶስት፣ የአውሮፓ ህብረት ሰዎች እና የአሜሪካ መንግስት ተወካዮች እንደተገኙ ራሱ አቶ እስክንድር ገልጿል። So ምንም ሊያደርጉ አይገናኙም። የቅድመ ድርድር technical ኮሚቴ ስራ ነው የተሰራው፣ form ነው የተደረገው። ያደረጉት ይህንን ነው። ስለዚህ በድርድሩ የተገኙ የ technical ኮሚቴ አባላትን የተመለከተ ማብራሪያ የሰጡት ማለት ነው። አንድ መታወቅ ያለበት። ሁለተኛ ይሄ በህዝብ ዘንድ ውድቅ ሲሆን ጊዜውን የማይመጥን፣ ተገቢነት የሌለው፣ እነሱም መሬት ላይ የሌሉ፣ ትግሉንም ጭምር እንደማያውቁት፣ የአማራን ህዝብ ስነልቦና ጭምር እንደማይረዱት፣ ፋኖነትን እንደማያውቁት ጭምር ህዝቡ ቁጣውን ሲገልጽባቸው ሂደቱን የካዱበትን ማብራሪያ እና ያስተባበሉበትን መንገድ ደግሞ መግለጽ ይቻላል። የሚሉት የሰብአዊ እርዳታን በተመለከተና የአማራን ትግል በተመለከተ ነው እና ለአማራ ህዝብና ለአማራ ትግል አዎንታዊ አስተዋጽኦ ለማበርከት ነው የተገናኘ ነው የሚል ማብራሪያ፣ የክህደት ማብራሪያ ሰጥቷል። ይሄ እርስ በርሱ የሚጣረስና የማይመስል ነገር፣ ለሚስትህ አትንገር አይነት ማብራሪያ ነው። ከብልጽግና ተወካዮችና ከአፍሪካ ህብረትና የኢጋድ ሰዎች ጋራ በሰብአዊ እርዳታና በአማራ ትግል ጉዳይ፣ በፋኖ የትግል እንቅስቃሴ ጉዳይ ምን አይነት ምክር ነው የሚመከረው የሚለው ጥያቄ ስለሆነ፣ ስለዚህ መደምደሚያው ምንድን ነው? ድርድር ለማድረግ እንደውም ቆየት ብሎ እየወጡ ያሉ መረጃዎችና ማስረጃዎች እንደሚያሳዩት ከኢትዮጵያ ውጪ በሶስተኛ ወገን ጣልቃ ገብነት ሶስተኛ ሀገር ላይ ድርድር ለማድረግ ቀኑ እንደተቆረጠ ጭምርና ቅድመ ሁኔታዎች ከግምት ውስጥ ያስገቧቸው ቅድመ ሁኔታዎች ተቀባይነት እንዳገኙ በብልጽግና፣ ብልጽግና የሚያመጣቸው ቅድመ ሁኔታዎች በእነ አቶ እስክንድር ዘንድ ተቀባይነት እንዳገኙ እና ተማምነው እንደተለያዩና ቀን ሁሉ እንደተቆረጠ ነው ሁኔታዎች የሚያመለክቱ። ስለዚህ ወደዚያ ነው የሚሄዱት ማለት ነው። ጠቅላላ ሁኔታው ይሄን ነው የሚመስለው። ስለዚህ የአማራን ጥያቄዎች ከግምት ያላስገባ፣ የአማራ ሕዝብ ለምን ጠመንጃ አንስቶ ይህን ሁሉ መስዋዕትነት እየከፈለ እንደሆነ ያልተገነዘበ፣ የአማራ ሕዝብ የፖለቲካ ጥያቄ ምን እንደሆነ ከግምት ውስጥ ያላስገባ፣ የርስት፣ የፍትህ፣ የእኩልነት፣ የኢኮኖሚ ተጠቃሚነት ጥያቄዎችን ያልተገነዘበ፣ ሚዛን ውስጥ ያላስቀመጠ እና ባለፉት ከግማሽ ክፍለ ዘመን በላይ በአማራ ሕዝብ ላይ እየደረሰው እና አሁንም እየደረሰ ያለው ስርዓታዊ ጭፍጨፋ መቆሚያ መንገዱን በውል ያልተገነዘበ ነው ይሄ መንገድ። ስለዚህ በዚህ ነው የሚገለጸው። ሌላው ትልቁ መነሳት ያለበት ነጥብ ምንድን ነው? በመጀመሪያ ስለ technical ኮሚቴ form ስላደረጉበት ነገር በሚዲያ ባብራሩት ነገር ላይ 90% የሚሆነው የፋኖ ኃይል የኛ ነው የሚል ማብራሪያ ሰጥተዋል እነ እስክንድር። እንግዲህ የት እንዳለ 90%ቱ ፌስቡክ ላይ ነው ወይስ ቴሌቪዥን ላይ ነው ወይስ ሌላ ፕላኔት ላይ ነው ወይስ ከአማራ ክልል ውጭ ነው የሚለው investigation ይጠይቃል። እና ብቸኛ የኃይል አማራጭ እነሱ እንደሆኑ አድርገው ነው ያመጡት። አንድ ይሄ ፍጹም የተሳሳተና ህዝባችንንም ዓለም አቀፉን ማህበረሰብ የሚያደናግር ጭምር ነው። ስለዚህ በህዝብ መስዋዕትነት፣ በህዝብ ትግል፣ በአማራ የህልውና ተጋድሎ፣ በአማራ የህልውና መስዋዕትነት ላይ በዚህ የጨለማ ዘመን ላይ ርካሽ የፖለቲካ ሸቀጥ ለመሸቀጥ የሚደረግ፣ ርካሽ የፖለቲካ ትርፍ ለማግኘት የሚደረግ ሂደት ነው እና ይሄ በዚህ ነው የሚገለጸው። ቋንቋው ይሄ ነው።
አመሰግናለሁ። ለመጀመሪያው ጥያቄ ለተነሱ ጥያቄዎች ለመለሱልኝ ምላሽ። ከዚሁ ጋር ተያይዞ በድርድራቸው በመንግስት አካልም ሆነ በህዝባዊ ድርጅቱ ተወካዮች ነን ባሉ ሰዎች የተነሱ ቅድመ ሁኔታዎች አሉ። ከዛ ላይ በተለይ ጎጃም ያለውን ሁኔታ ማስተካከል የምትል ሀሳብ ጎልታ በብዙ ሚዲያዎችም ስትዘዋወር አንተም አይተሃት ሊሆን ይችላል። ያው እንግዲህ በሚዲያዎች እኔም አይቼዋለሁኝ። በሚዲያ ሲገለጽ ታዝበናል። ይችን ሀሳብ እናንተ እንዴት አያችኋት?
ጥሩ፣ ሁለት ነገር ነው እዚህ ጋር። የመጀመሪያው በተለይ ጎጃምን ማስተካከል የሚለው የቅድመ ሁኔታቸው አካል ወደ ዋናውና ትልቁ ድርድር ለመሄድ አንድ ጎጃም ላይ የሳቦታጅ እጆችን በማስገባት የአማራ ፋኖ በጎጃምን መጥለፍ የሚል strategic አካሄድ የመሄድ እቅድ ይመስላል በእነሱም በስርዓቱም በኩል። ስለዚህ ጎጃም ላይ ጠለፋ በማካሄድ በአመራሮች ላይ በአባሉም ላይ ብዥታን የሚፈጥር ነገር ወይም የውስጥ ግንኙነትን በመፍጠር በሳቦታጅ የጎጃምን አደረጃጀት በተወሰነ መንገድ እጃቸውን አስገብተው ወደ እነሱ የመውሰድ የሳቦታጅ እቅድ ይመስላል። አንድ ሁለተኛው ጎጃም ላይ ከመቼውም ጊዜ በተለየ የኃይል ጫናን በመፍጠር የአማራ ፋኖ በጎጃምን አደረጃጀቶች የማዳከምና በኃይል ጥቃት ሰንዝሮ ደካማ በማድረግ ተገደው እነሱ በሚፈልጉት መንገድ የአማራ ፋኖ በጎጃም አመራሮች ወደ ድርድር እንዲመጡ እናደርጋለን የሚል የጋራ ውል ይመስላል። ይሄ በተጨባጭም እንደዚያ ነው የሚያሳየው። አሁን ለማብራራት ያክል የአማራ ፋኖ በጎጃም በሳንቲም የሚገዛ፣ በርካሽ የፖለቲካ ሸቀጥ የሚታለል፣ በስልጣን ወይም በሌላ ጥቅማ ጥቅም መደለያ የሚገታ ወይም መንገዱን የሚያቆም አመራርም አባልም የለበትም። የድርጅቱም ዓላማ ከዚህ የወጣ፣ ከዚህ በጣም በእጅጉ የራቀ ነው።
ይህ ዘመን ከታለፈ በጣም ቆይቷል። ስለዚህ የሳቦታጅ እጆች ከእንግዲህ ጎጃም ላይ አይሰሩም፣ አይሆንም። አሁን ዝግ ነው፣ በሩ ዝግ ነው ፖለቲካችን። ለዚያም ነው ቀድሞ የማህበራዊ ሚዲያ ዘመቻ በተከፋዮቻቸው በኩል ሲያላዝኑ የነበሩት። ለዚያም ነው ጎጃም ላይ አመራሩን ካባሉ የጎጃም የአደረጃጀት መሪዎችን ከአባላት፣ ማህበረሰቡን ከፋኖ አመራሮች ለማጣላት ለማራረቅ በሚል የተጀመረ ፕሮጀክት ነው። የሁሉ ጫጫታ የምታየው በአመራሮች የተከፈተው ዘመቻ የዚህ አካል ነው፣ የሳቦታጅ አካል ነው። የታለፈ ጉዳይ ነው። ይሄ junk እኛ ጋር አይሰራም። ሁለተኛው የኃይል ጫናን በመፍጠር ጎጃም ላይ በተለይ መሪዎችን በመምታት መንጋውን በትነን ወደምንፈልገው የፖለቲካ መንገድ እንወስደዋለን የሚል እቅድ ነው። ይሄ የጋራ እቅዳቸው ነው። ይህም ከዚህ በፊትም 3-4 ጊዜ ሞክረውት ያልተሳካላቸው፣ ወደፊትም የማይሳካ ፈጽሞ የማይሳካ፣ እነሱ ግን የሚሞክሩት በቅርብ ጊዜ የሚሞክሩት እቅዳቸው ነው፣ የኃይል ጫና መፍጠር። አሁን ጎጃም ውስጥ የእነ አብይ ክፍለ ጦሮች እና እዞች ብዛት በቁጥር አልገልጽልህም። ስንት percent ኡ ኃይል አለ? ምን ያህል ጀነራሎች ጎጃም ውስጥ አሉ? ስንት ጊዜ የድሮንና የጀት ጥቃት ፈጽመዋል? ስንት ንጹሐንን ገድለዋል? ስንት ቤቶችና ንብረቶችን አውድመዋል? የሚለው ወደፊት በጥናትና ምርምር ላይ ተመስርተን ተቋማዊ በሆነ መንገድ ይዘነው እንወጣለን እንጂ እንዲህ በአጭር ጊዜ የሚገለጽ አይደለም። ስለዚህ የኃይል ጫና በመፍጠር አመራሮችን ጭምር በማጥፋት መንጋውን ወደ ፈለግነው የፖለቲካ መንገድ እንወስደዋለን የሚል ሁለት አይነት ይሄ ነው አካሄዳቸው። ይህም አይሰራም። ስለዚህ ሁለቱ እና ጎጃም ማስተካከል የሚለው የዚህ የሁለቱ የሳቦታጅና የኃይል ጫና መፍጠር የሚል የጋራ እቅድ መሆኑን ትገነዘቡት ነው።
እንዲያው ፋኖ ማርሸት እዚህ ላይ ገልጸህ እንድትሄድ የምፈልገው ነገር እና በአቶ እስክንድር ነጋ የሚመራው ድርጅት ድርድር እያደረገ ነው የሚል መግለጫዎች ከወጡ በኋላ በእናንተ በኩል በአምስቱም የፋኖ አደረጃጀት መዋቅሮች ህዝባዊ ድርጅቱን ኮንናችሁ የጋራ መግለጫ ወጥታችሁ አይቼዋለሁ እና እናንተ ድርድር ትጠላላችሁ?
ድርድር አንጠላም፣ ግን አሁን የኛ ድርጅት ድርድር የማድረግ mandate አለው ወይ? የአማራ ፋኖ በጎጃም ወይም አምስቱ በጥምር መግለጫ ያወጣ ነው። የአማራ ፋኖ በጎጃም፣ የአማራ ፋኖ አንድነት በጎንደር፣ የአማራ ፋኖ በወሎ፣ የአማራ ፋኖ በሸዋና የአማራ ፋኖ ቢዛሞ እዞች አምስቱ ድርጅቶች የመደራደር አሁናዊ mandate አላቸው ወይ? Stage ኡስ እዚያ ላይ ነው ወይ? ትግሉ stage ኡ እዚያ ላይ ነው ወይ? ጊዜውስ አሁን ነው ወይ የሚለው ማብራሪያ መስጠት አለበት፣ ማብራሪያ ማግኘት አለበት። ድርድር በየትኛውም ዓለም አቀፍ community በየትኛውም ዓለም አቀፍ institution ውስጥ የሚደገፍ አንደኛው የፖለቲካ ፍላጎትን ማስፈጸሚያ መንገድ ነው። አንደኛው ተፋላሚ ኃይሎችን ወደ ሰላም አማራጭ የሚያመጣ መንገድ ነው። እኛ ይሄን አልጠላነውም፣ ግን ህዝባችን ከከፈለው አንጻር ዋጋ አንድ፣ የህዝባችን የዘመናት ጥያቄ ሁለት፣ ኢትዮጵያ ውስጥ አሁን እየመጣ ያለ የኃይል actor አለ፣ አዳዲስ ነባር ተዋናይ አለ፣ አዳዲስ የኃይል actor እየተፈለፈለ ነው። የሀገሪቱ የፖለቲካ ሁኔታ በየቀኑ እየጦዘ ወደ ግለት ውስጥ እየሄደ ነው። እነሱን ከግምት ውስጥ ስናስገባና እኛ ደግሞ እዚህና እዚያ ሆነን ያለንበት ሁኔታ ስንገመግም ምንም እንኳን ድርድር የሰላም አማራጭ ሆኖ እኛ የምንቀበለው ውስጣችን ላይ ያለ ቢሆንም በዚህ መንገድ ግን አይደለም ድርድር የሚሆነው፣ በዚህ መንገድ አይደለም። ስለዚህ እኛ ድርድር የምንጠላ አይደለም ሆነን አይደለም የተቃወምነው። እኛ ሰላም ጠልነን አይደለም የተቃወምነው። የተቃወምነው ምንን ነው ካልከኝ የፖለቲካ ንግድን ነው የተቃወምነው። ትንሽም እንኳን የኃይል ፍላጎት ሳያሳዩ፣ ትንሽም እንኳን በጠላት ላይ ዱላ ሳይሰነዝሩ ማህበራዊ ሚዲያ ላይ በሚደረግ ጫጫታ ኃይል ያለን በማስመሰል ታጋይ በመምሰል ራስን ወደ ፖለቲካ መሪነት የመውሰድ እንቅስቃሴን ነው የታገልነው። ማስረሻ ሰጤ ጎጃም እዝ የሚባል እነዛ እነማን ሚዲያ ላይ ያለ እዝ አለው። የት ነው ያለው?
ማስረሻ ሰጤ የጎጃም ድርጅት የት ነው ያለው? ማታ ማታ live ላይ ማን ሚዲያ ላይ ነው ያለው? የት አለ መሬት ላይ? ሌሎቹ የት አላቸው? የለም። እነዚህ ኃይሎች ናቸው ተሰባስበው የውሸት ድርጅት መስርተው፣ የውሸት ፕሮፓጋንዳ ታሪክ ፈጥረው፣ የውሸት ኃይል ፈጥረው ግን እውነተኛዋን የፖለቲካ ትርፍ ለማግኘት የሚጥሩት። ይህን የተቃወም ነው እንጂ እኛ ድርድር ጠል አይደለንም ማለት ነው። ይሄ ነው መገለጫ።
እዚሁ ላይ እንዳለ አንዲት ሀሳብ ብዙ ጊዜ ታወራላችሁ። ትግላችን አብይን ከማሸነፍ ባሻገር ነው ትላላችሁ። ምን ማለት ይሆን?
ጥሩ፣ ይሄ ሰፊ ሀሳብ ነው። ግን በአጭሩ ለመመለስ ይህ አብዮት በእኛ አሸናፊነት ይጠናቀቃል። ይህ አብዮት በእኛ አሸናፊነት ሲጠናቀቅ እኛ በዚህ መንግስት ላይ ጠመንጃ ያነሳ ነው አማራ ይሄ መንግስት አይመራኝም ያለው ይሄ መንግስት ምን ስለሆነ ነው የሚለውን define ማድረግ ያስፈልጋል። ስለዚህ የአማራ ጥያቄዎች ምንና ምን ናቸው? የአማራ ጥያቄዎች የተጨፈለቁት፣ ጆሮ ዳባ የተባሉት በምንድን ነው? መቼ ነው? በማን ነው? የሚሉትን ጭምር ማብራራት ስለሚያስፈልግ ነው። ይሄ strategic ሁኔታ ነው እና ደግም መንግስት መጣ ክፉም መንግስት መጣ ሁሉም ይሄዳሉ እንዳመጣጣቸው የሚለው ብሂል ለማንኛውም ዓለም ላይ ላለ መንግስት ይሰራል። ስለዚህ አብይን ከመጣል ባሻገር እኛ dream የምናደርገው የአማራ ህዝብ ህልውና፣ እኛ የምናልመው የኢትዮጵያ ህዝብ ሰላም፣ መረጋጋት፣ እኛ ህልም የምናደርገው የኢትዮጵያ ህዝብ የኑሮ ሁኔታ፣ የኑሮ ስታንዳርዱ፣ እኛ ህልም የምናደርገው የዚህ የምስራቅ አፍሪካ ቀጠና ሰላም፣ እኛ dream የምናደርገው ሽብርተኝነትን የመከላከል እቅድ፣ በርከት ያሉ ነጥቦችን ማንሳት ይቻላል። ከብዙ በጥቂቱ እነዚህ ከግምት ውስጥ ገብተው አብይን ከመጣል ባሻገር መጪዋ ኢትዮጵያ በእኛ እና በሀገር ወዳድ ኢትዮጵያውያን መሪነት ምን ትመስላለች የሚለውን ለማንጸባረቅ ነው። እንደምታየው የነአብይ ቡድን ስብስብ የሆነ initiative ነው እንጂ የመንግስትነት ቅርጽ የለውም። ስለዚህ ያ ስብስብ ደግሞ በኢትዮጵያውያን ፍላጎትና በኢትዮጵያ መልካም ፍቃድ ላይ የተመሰረተና የተገነባ ሳይሆን በአብዮታዊ ዲሞክራሲ ስርዓት ውስጥ ያደጉ የተወሰኑ ኃይሎች መጥተው የግል ፍላጎታቸውና ቡድናዊ ፍላጎታቸውን ለማሟላት በኢትዮጵያ ሕዝብ ላይ የተጫኑ ዕዳዎች ናቸው። ስለዚህ እነዚህን ቡድናዊ ዕዳዎች ገርሸሽ ካደረግን በኋላ ከኢትዮጵያ ሕዝብ አናት ላይ ሁሉም ሕዝብ ህልው ሆኖ የሚቀጥልበትን የፖለቲካ ምህዳር ለመፍጠርና ከኢትዮጵያ አልፎ ይህንን የምስራቅ አፍሪካ ቀጠናን ወደ ሰላማዊ የሽግግር ሂደት ለመቀየር ያለምነውን የፖለቲካ ግብ ነው ለመግለጽ ነው። ትግላችን አብይን ከመጣል ባሻገር ነው የሚለው።
አመሰግናለሁ። በወቅታዊ ጉዳዮች ዙሪያ እዚሁ መጥተው ማብራሪያ ስለሰጡኝ እጅግ በጣም አመሰግናለሁ።
እኔም አመሰግናለሁ።